ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ።
بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. السلام عليكم ورحمة الله وبركاته. ትዳር ሐላል አክሲዮን ነው። አክሲዮኑ በሁለት ተፈቃቃጅ በሆኑ ወንድና ሴት መካከል የሚመሰረት ግንኙነት ነውና እንደ ዋዛ መታየት የለበትም። እንደ ዋዛ ከታየ እንደ ዋዛ ይፈርሳል። ትዳር መልካምነቱን አስበው ወደውና ፈቅደው በሙሉ ሐሳብ የሚጠቃለሉበት እንጂ በግማሽ ልብ የሚገቡበት ቤት አይደለም። ትዳር ከሐራም ኑሮ ወደ ሐላል ግቢ ሽሽት ነው። ከጉድለት ሕይወት ወደ ሙሉእነት ቤት ሩጫ ነው። ጠፍቶ የቆየን ግራ ጎን ማሟያ ፍለጋ ጽድቅ ስደት ነው። ትዳር የንጽህና ሻወር፣ ሲንከራተት ለኖረ አይን ማረፊያ ነው። ሲባክን ለኖረ ልብ ማስከኛ ነው። ፍላጎትን ሐላልና ነፍስ በምትወደው መልኩ ለማሳካት ምክንያት ነው። ትዳር ባልና ሚስት ተፈጥሯዊ ስሜታቸውን ሐላልና አላህ በፈቀደው መልኩ የሚያረኩበት ጥምረት ነው። ለዚህ ጥምረት ዘላቂነትና ስኬት ከወዲሁ ሐሳብን ማስተካከል ግድ ይላል። ከሞቀኝ እቀጥላለሁ፣ ከበረደኝ እወጣለሁ በሚል ስሜት የተገባበት ቤት የመፍረስ እድሉ ከፍ ያለ ነው። ከሙቀቱ ይልቅ ብርዱ ሊበዛ ይችላልና። ሀብት ንብረት ለመካፈል ብለው የሚገቡበት ጥምረት ዕድሜው አጭር ነው። ሀብት ንብረቱ አልገኝ ሲል ያነጫንጫልና አለው ብለው የተቀበሉት ኪዳን አይዘልቅም። ያጡ ቀን ባህሪን ያበላሻልና። ወደ ትዳርም ሆነ ወደ ማንኛውም መልካም ነገር ስንገባ ንያችንን ማሳመሩ ግድ ነው። በበጎ ነገር ውስጥ ሁሉ የእሱን ውዴታ እናስብ። መልካም ነገሮችን ስንጀምር እሱን አስበን እንጀምር። በስራዎቻችን ውስጥ ሁሉ አላህ ከጎናችን ስለመኖሩ እርግጠኛ እንሁን። በሁለመናችን ውስጥ አላህን እናስገባ። በእውቀታችን በብልህነታችንና ብልጠታችን ከመተማመን ይልቅ ነገሮችን እሱ እንዲሰራልን እንፍቀድ። ምክንያቱም ነገሮች እኛ ስንሰራቸውና አላህ ሲሰራቸው የተለያዩ ናቸውና። የቱን ያክል ዕውቀትና ብልሃት ቢኖረንም ስራችን በአላህ ድጋፍ ካልታገዘ ከንቱ ነው። እሱ ከሌለበት የትኛውም እንቅስቃሴያችን እንከኑ ብዙ ነው፣ ጉድለቱ የትየለሌ ነው። ማንኛውንም መልካም ነገር ስንጀምር በአላህ ስም ብለን እንጀምር። አላህ ስብሓንሁ ወተዓላ ከሌለበት አንድን ነገር እንስራ ብለን ብቻችንን ብንነሳ የሚበላሸው ይበዛል፣ የሚጠፋው ይበረክታል። ትዳር በሕይወት በምድር ላይ እስካሉ ድረስ ባልና ሚስት የሚኖሩበት ህንፃ ነው። በዚህ ህንፃ ግንባታ ላይ የአላህ እጅ እንዲኖርበት መፍቀድ ብልህነት ነው። ብቻችንን የምንሰራው ቤት ቤት አይሆንም። አላህ ስብሓንሁ ወተዓላ የሌለበት ቤት መሰረቱ ደካማ ነው፣ ጣሪያውም ያፈሳል፣ ግድግዳው በቀላሉ ይዘማል፣ ምሰሶው ሲጢጥ ሲጢጥ ይላል። ትዳርን ስናስብ ቁሳዊም ሆነ መንፈሳዊ ሰበቡን እናሟላ። አላህን በቤታችን ስናኖረው ያኔ የቤታችን መሰረት ጽኑ ይሆናል። ምሰሶው መሬት ይይዛል፣ ግድግዳው ቀጥ ይላል። ለአላህ ብለው ያሰቡት ነገር የሱ ጥበቃ አለበት። አላህ የሰራው ቤት አይፈርስም፣ እሱ ያነጸው ህንፃ አይዘምም። በዚህች ምድር ላይ የማያልፍ የለምና ላያልፍም የመጣ ነገር የለምና ስራችን ባያምር እንኳ ሐሳባችን አምሮ እንለፍ። ስለ አላህ እንኑር፣ ስለ አላህ እናድርግ፣ አላህን ከፊታችን እናድርግ። ትዳር ወሳኝ ነገር ነውና ቤታችንን በበረከትና በፍቅር ይሞላልን ዘንድ እሱን እናስቀድም። ዋናውና መቅደም ያለበት እሱ ነውና የሚቀድመውን በማስቀደም የሚከተለውን እናስከትል። መጥፎ ንያ ከሁለት ያሳጣል፣ ዱንያንም አኺራንም ያበላሻል። ሁሌም አኺራችንን ሊያበላሽብን ከሚችል ነገር እንጠንቀቅ። አኺራችን ቋሚ አገራችን ናት፣ ዱንያችንም ጊዜያዊ መኖሪያችን ናት። እዚህ የምንኖረው ለጊዜው ነው። በእኛ እጅ ካለው በሱ እጅ ያለው ይበልጣል። እኛ ብናስረው ይበጠሳል፣ ለአላህ ብንሰጠው ይጠነክራል። እኛ ብናስቀምጠው ይጎላል፣ ለሱ ብንሰጠው ግን ይሞላል። እኛ ብናስበው ይደክመናል፣ ለሱ ብንሰጠው ያሳካልናል። ትዳር መልካም ነገር ነው። መልካም ነገሮችን ሁሉ ስንጀምር ጥሩና ደግ ሐሳብ አስበን እንጀምር። በአላህ የተሰጡንን ጸጋዎችን ሁሉ አመስግነን እንጀምር። ጥሩ ካላሰብን እና ካላመሰገንን የመሻገር ጉልበቱን አናገኝም። ከመስመሩም እንወጣለን፣ ከብዙ በረከቱም እናጣለን። ወደ ትዳር ስንገባ መሰረቱ ሐሳብ ነውና ሐሳባችን ይስተካከል። በጥርጣሬና በግማሽ ልብ የሚገቡበት ቤት ከተውኑ ቤት ሆኖ ሊቆም አይችልም። እድሜም ደስታም በረከትም አይኖረውም። ምንጊዜም ቢሆን ጋብቻ ታላቅና የተከበረ ተቋም መሆኑን አንርሳ። ታላቁን የትዳር ዓላማ ዘንግቶ ኑሮን ገና ሳይጀምሩ ንብረቱን አስቆጥሩ፣ ምን ምን እንዳለው አሳዩኝ፣ በስሜ አዙሩልኝ፣ ይህን ይህን መዝግቡልኝ ብሎ መጨቃጨቅ ገና ከወዲሁ የጥርጣሬን በር መክፈት፣ አለመተማመንን ማስፋት፣ የአይጥና የድመት የመጠባበቅ ኑሮ ለመኖር ምክንያት ነው። የትዳርን ቁሳዊ ጥቅሙ ላይ ብቻ ማተኮር ለዘላቂነቱ እክል ነው። ራስን ብቻ ማሰብ የለየለት ራስ ወዳድነትም ነው። ለጋራ ሕይወት ያለመጨነቅ ምልክትም ነው። የትዳርን ትልቅ ዋጋ ማርከስ፣ መንፈሱንም መረበሽ፣ ዓላማውንም ማበላሸት ነው። ትዳር አላህን በመፍራት ከሐራም ለመሰተር ብለን የምንገባበት ማዕከል እንጂ ዱንያዊ ጥቅም ልናፍስበት፣ ብዙ የገንዘብ ትርፍ ልናጋብስበት የምንመሰርተው share አይደለም። ተደጋግፎ ለመኖር ብሎ ዲናዊ ቤተሰብ መመስረትን እንጂ ቪላና ህንፃ ለመገንባት ዓላማ ተይዞ የሚገቡበት አክሲዮን አይደለም። በልቼው ልውጣ፣ ንብረቱን ልካፈል ተብሎ ንያ ተደርጎ ታስቦና ታቅዶ የተገባበት ቤት ከተውኑ መቼም ቢሆን ቤት ሊሆን እንደማይችል ካሁኑ መታወቅ አለበት። መሰረቱ የሆነው አስኳል ነገር ንያው ተበላሽቷል። ብዙ ትዳሮች መንገድ ላይ የሚቀሩት የንያቸው መሰረቱ ስላላማረ ነው። ቆንጆ አገባ ለመባል፣ ሀብታም ጠበሰች ለመባል፣ ከተማረ ጋር ተጣመረች ለመባል፣ ታዋቂ ያዘች ለመባል፣ የታዋቂ ሰው ልጅ አገባ ለመባል የሚገቡበት ትዳር ዘላቂነቱ አጠራጣሪ ነው። ከሐራም ለመሰተር፣ እስላማዊ ትውልድ ለመገንባት፣ ራስንና ሌላውንም ለመጥቀም ብለው በመልካም እሳቤ የሚገቡበት ትዳር ደግሞ ዘላቂነቱ ከፍ ያለ ነው። በጊዜያዊ ጥቅም ንያ የገቡበት ማንኛውንም ነገር ከጥቅሙ ጋር እንደሚከስም ልብ እንበል። ጥቅም ሲጠፋ፣ ገንዘብ ሲያልቅ፣ ውበት ሲረግፍ፣ ጉልበት ሲደክም ትዳሩም አብሮ ይወድቃል። ንያዎች ከስራ ይቆጠራሉና ሁሉም የሰው ልጅ የሮጠለትን ነገር ማግኘቱ ግድ ነውና ነገሮች የተበላሹ እንደሆነ ምን ሆነው ነው የተበለሻሹት ብለን ከመነጫነጫችን በፊት ከአሁኑ መጀመሪያ ላይ ንያችንን እናሳምር። ነገር ተበላሸ ማለት ንያ ላይ ችግር አለ ማለት ነው። ስለዚህ ልብ እንበል። ልበ ውሳኔ ወይም ንያ የሥራዎች ሁሉ መሰረት ነው። መነሻ ሐሳብ ሲያምር የሥራ ፍጻሜም ያማረ ይሆናል። ብዙ ትዳሮች መንገድ ላይ የሚቀሩት የንያቸው መሰረቱ ስላላማረ ነው። ትዳር መልካም ነገር ነው። መልካም ነገሮችን ሁሉ ስንጀምር ጥሩና ደግ ሐሳብ አስበን እንጀምር። አላህ ስብሓነሁ ወተዓላ በትዳር ላለነው መልካም ትዳር ያድርግልን። ገና ላላገባነውም አላህ ኸይረኛውን ኸይረኛዋን ይምረጥልን። اللهم إنك عفو تحب العفو فاعف عني።
اللهم اغفر لنا جميع ذنوبنا فإنه لا يغفر الذنوب إلا أنت. اللهم هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اللهم إنك عفو تحب العفو فاعف عنا. اللهم قلت وقولك الحق ادعوني أستجب لكم. فها نحن يا الله ندعوك بأن تملأ حياتنا سعادة وحبا ووفاء. اللهم وفقنا لما تحبه وترضى. اللهم تقبل صلاتنا تامة واغفر ذنوبنا عامة، ولا تجعلنا من أهل النار يوم القيامة، واجعلنا من أهل الجنة يا رحمن، وأدخلنا إياها بالسلامة برحمتك يا أرحم الراحمين. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.